የፓስተር ዶክተር ተስፋሁንን መልእክቶች በሲኤምቲቪ ያገኛሉ። የክርስቶስ ተልእኮ ተልእኳችን ነው። ከዚህ ቀደም
የተሳካ ጋብቻ ሚስጥር ነው የምናየው። የተሳካ ፍሬያማ እና ውጤታማ ሕይወት መሰረቱ አንድና አንድ ነው፣ እግዚአብሔርን መፍራት ነው። ቤትም ሕይወትም ኑሮም ለመመስረት ለመስራት ጥበብ ያስፈልጋል። የአኗኗር ጥበብ ግን ከየት ይገኛል? አንደኛው ነገር እግዚአብሔራዊ የአኗኗር ጥበብን ማግኘት ነው። ጥበብ ሁለት ምንጮች አሉት ማለት ነው። አንደኛው ላይ፣ ሌላኛው ታች ነው። የጋብቻ secret አንዱ እግዚአብሔራዊ የአኗኗር ጥበብን ማግኘት ነው። በሕይወታችሁ ጉዳይ ሁሉ እግዚአብሔር ይኑርበት፣ አታስወጡት። እሱን ቅዱስን ማወቅ የሚገኘው በመቀራረብ ነው። ለአዋቂዎች ደግሞ በረከታቸው የሚጸናበትን ማስተዋል ይሰጣቸዋል። ሁለተኛው የጥበብ ምንጭ የአኗኗርን ጥበብ የምናገኘው ከብልህ ሰዎች፣ ቃሉን ሰምቶ የሚያደርግ እርሱ ጠቢብ ነው። ክፉ ነገር ሁሉ ሞገድ ነው ወገኖቼ። አብሯችሁ ወዳደገ ሰው ብዙ ምክር አትሂዱ፣ የተለየ ሰው ካልሆነ በቀር ማለት ነው። የእግዚአብሔር ምክር ታራቂ ናት፣ እሺ ባይ ናት፣ ገር ናት።
በቀጣይ የተሳካ ጋብቻ ሚስጥር።
ደስተኞች ናችሁ በጌታ ስሙ ይባረክ። ሃሌሉያ። Thank you። ስለ አምልኮ ጌታን እናመሰግናለን። ወንድማችን አቤኔዘር ጌታ ይባርክ። ባንዶች ጌታ ይባርካችሁ። ጌታ ስሙ የተባረከ ይሁን። ተቀመጡ። ጌታ ይባርካችሁ። ክብር ለጌታ ይሁን። ማለዳ የጀመርነውን ነው የምንቀጥለው። ማለዳ ያልነበራችሁ ቤታችሁ ስትሄዱ የማለዳውን ተከታተሉ። የተሳካ ጋብቻ ሚስጥርን አይተናል። ግን የተሳካ ጋብቻ ሚስጥር፣ ጋብቻ የሕይወታችን አንዱ ክፍል ነው። የተሳካ ሕይወትን የመምራት ሚስጥር ከገባን ጋብቻም ደግሞ አንዱ ስለሆነ ያን እናገኛለን ብለን ተነጋግረናል። ጌታ ስሙ የተባረከ ይሁን። በጋብቻ የተሳካ ጋብቻ ውስጥ ከመጀመሪያው ከእውነተኛው ጥበብ፣ ከመሰረታዊ ጥበብ፣ ከጥበቦች ሁሉ በላይ የሆነውን ጥበብ እግዚአብሔርን መፍራት ዋና የሕይወት በአጠቃላይ ጋብቻ ሳይሆን የሕይወት ስኬትና ክንውን ምክንያት ነው። ዮሴፍ ሁሌ እንጠቅሰዋለን፣ ዳንኤል ዳዊትን እንጠቅሰዋለን፣ ዳንኤልን እንጠቅሳለን፣ ሌሎችን እንጠቅሳለን። የእነዚህ ሰዎች ሁሉ የሕይወታቸው ስኬትና የፍጻሜ ማማር ሚስጥር ምንድን ነው ብለን ስናይ እግዚአብሔርን መፍራታቸው ነው። እግዚአብሔርን መፍራታቸው ደግሞ እግዚአብሔር ከነሱ ጋር እንዲሆን አድርጎታል። እግዚአብሔር ከነሱ ጋር መሆኑ ደግሞ እንዲሳኩና እንዲከናወኑ አስችሏቸዋል። እግዚአብሔር በሕይወታችን አብሮን ካልሆነ መሳካትና መከናወን የሚባለው ነገር ሀሳብ ብቻ ነው ሊሆን የሚችለው። እኛ እውነተኛውን ስኬት እና ክንውን በሕይወት እንድናገኝ ታቅደን የተሰራ ነው ከእግዚአብሔር ጋር እንድንሰራ እግዚአብሔር አብሮን እንዲሆን ሆነን ነው። ይሄ ነገር ከጎደለን፣ የእግዚአብሔር አብሮነት ከጎደለን፣ እግዚአብሔር ያሰበልን መልካም ስኬትና መልካም ክንውን ሁሉ በሕይወታችን ዙሪያ በአጠቃላይ ይጎለናል። በአንድና በሁለት ብቻ ሳይሆን በሁሉም ዙሪያ ይጎለናል። ስለዚህ እግዚአብሔርን የመፍራት መሰረታዊ ጥበብ ያላቸው ሰዎች ደግሞ ሕይወታቸውን የሚመሩበት ቀጣይ ጥበብ እግዚአብሔር ይሰጣቸዋል። እግዚአብሔርን የሚያውቁ ሰዎችን ደግሞ እግዚአብሔር ያገኙትን በረከትና ያገኙትን ሕይወት የሚያጸኑበት ማስተዋል እግዚአብሔር አምላክ ይጨምርላቸዋል። እግዚአብሔር ለጠቢባን ጥበብን፣ ለአዋቂዎች ማለትም እግዚአብሔርን ለሚያውቁ ደግሞ ማስተዋልን ይሰጣል ብለን ተመልክተናል። ጌታ ስሙ የተባረከ ይሁን። በዛ ውስጥ ብዙ ነገሮችን አይተናል። ያን እንዳለ ሄዳችሁ ማዳመጥ ትችላላችሁ። እውነተኛው ጥበብ፣ መሰረታዊ ጥበብ፣ ዋናው ጥበብ እኛ ጋር ካለ ያም ጥበብ እግዚአብሔርን መፍራት ነው። ያ እግዚአብሔርን መፍራት ካለ እግዚአብሔር በቀጣይነት ጥበብን ማለትም በትዳር ወይም በአኗኗር፣ በአገልግሎት፣ ከሰው ጋር ባለን ግንኙነት፣ በስራ፣ በማንኛውም ነገር ጥበብን ይሰጠናል። እንዴት እናገኛለን? ጥበብ በመጀመሪያ ደረጃ በቀጥታ ከእግዚአብሔር የሚገኝ ስጦታ ነው ብለን አይተናል። ያን ስጦታ ለማግኘት ዳንኤል ጸልየዋል። ከዛ እግዚአብሔር ጥበብን ለጠቢባን ይሰጣል፣ እውቀትን ለአስተዋዮች ለአዋቂዎች ማስተዋልን ይሰጣል ብሏል እና ስጦታ ነው። ጥበብ የእግዚአብሔር ስጦታ ነው። ስለዚህ የእግዚአብሔር ስጦታ ከሆነ ያዕቆብ እንደተናገረው መለመን፣ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ምን ይበለው? ይለምነው። ዝርዝሩን እዛ ሄዳችሁ ከብዙ ምስክርነት ጋር ስላወራው ማዳመጥ ትችላላችሁ። እግዚአብሔርን ጥበብ መለመን እንችላለን። ባለን ቆም ብለን ከውሳኔ በራሳችን ማስተዋል ተደግፈን የሆነ እርምጃ ከመውሰድ አቁመን እግዚአብሔር አምላክን ጥበብ ብንጠይቀው፣ እነ ዳንኤል ሊሞቱ ሲሉ ከሞት የታደጋቸው እግዚአብሔር የሰጣቸው ጥበብ ነው። ስለዚህ ከብዙ ሞትና ጥፋት ሕይወታችን የሚታደግ ጥበብ እግዚአብሔር ይሰጠናል። የያዝነውን ነገር ከማጣት የሚያድነን ማስተዋልን እግዚአብሔር ይሰጠናል። ስለዚህ ያዕቆብ እንዳለው እግዚአብሔርን መጠየቅ ነው። ሁለተኛው የተነጋገርነው እንደ summary፣ እንደ መነሻ እንዲሆናችሁ ነው። ከብልህ ሰዎች ምክርና ተግሳጽን መቀበል መማር አለብን። ያ ደግሞ ትህትና ይጠይቃል። ያ ደግሞ እውነተኛነት ይጠይቃል። ስለዚህ የእግዚአብሔር ቃል እንደሚናገረው በፍጻሜ ጠቢብ ትሆን ዘንድ ምክርን ስማ ተግሳጽንም ተቀበል ይላል። ነጋችን መልካም እንዲሆን፣ ለማግባት እያሰብን ያለን ለምሳሌ ጋብቻችን ጥሩ እንዲሆን፣ በጋብቻ ሕይወታቸው የተሳካላቸው የእግዚአብሔርን ቃል ወደ ጋብቻ ሕይወታቸው አምጥተው ተርጉመው እየኖሩበት ያሉ ጠቢባን ሰዎችን ምክርና ተግሳጽ መስማት በጣም አስፈላጊ ነው። ብዙ ጊዜ ሰዎች ገንዘብን ይሰማሉ፣ መኪናን ይሰማሉ፣ ንብረትን ይሰማሉ፣ ቁስን ይሰማሉ። ማለት ሰዎች ቁስ ላይ ትኩረት ያደርጋሉ። እውነተኛውን ሕይወት የሚኖሩትን ሳይሆን እንዲህ አይነት ነገር በሐሰተኛ ሕይወትም ማግኘት ይቻላል። ሐሰተኛ ሕይወት እየኖራችሁ፣ የሳተ ሕይወት እየኖርን የሚያምር ቤት ውስጥ መኖር ይቻላል። የሚያምር መኪና መያዝ ይቻላል። ቁሳዊ ነገር ሁሉ በእጄ ሁሉ በደጄ አይነት ሰው መሆን ይቻላል። ይሄ አይደለም እኛን ያ ሰው ጠቢብ ነው እንድንል ሊያስችለን የሚገባው። እውነተኛው ጥበብ፣ ሰማያዊ ጥበብ፣ ላይኛው ጥበብ ታራቂ፣ እሽባይ፣ ቅን እና ቅዱስ ነው። ስለዚህ ያ ጥበብ ያላቸውን ሰዎች ነው የምንፈልገው። ሰማያዊ ጥበብ ያላቸውን ሰዎች። ስጋዊ ምድራዊ የሆነውና ሰዋዊ የሆነው ጥበብ በአጠቃላይ የታችኛው ጥበብ ነው። እሱ ደግሞ አጋንንት ነው። መጨረሻ ሲደመር ከአጋንንት ነው ይላል። እንደዚህ አይነቱን ጥበብ ምንም አይነት ያማረ ቢሆን የተዋበ ቢሆን ከላይ ካልሆነ ከታች ነው። ከታች የሆነው ሁሉ ከአጋንንት ነው። ስለዚህ እንዴት እንለያለን? እውነተኛ ጥበብ ያላቸውን ሰዎች እንዴት እነማን እንስማ ካልን ታራቂ የሆነች፣ ሽባ የሆነች፣ ገር የሆነችን ጥበብ የያዙ ሰዎችን፣ ከእግዚአብሔርና ከሰው ጋር ባለን ግንኙነት ጠብን የማያጭር፣ ልዩነትን የማይፈጥር፣ ገርነታችንና የዋህነታችንን የማያሳጣን ከሆነ ያ ጥበብ ሰማያዊ ጥበብ ነው ማለት ነው። ከሆነ ያ ጥበብ የእግዚአብሔር ጥበብ ነው ማለት ነው። አንድ ሰው ጠንቋይ ቤት ሄዶ ሰው ሳይጠላ አይመለስም። ጎረቤትህ እንዲህ አድርጎብሃል፣ ስሙ እንትና ይባላል ተብሎ ነው የሚመጣው። አንድ ሰው ከክፉ ሰዎች ጋር ሄዶ ሌላ ምክር ሳይዝ አይመጣም። እና ምሳሌ የሮብዓምን ታሪክ አንስተናል። ሰሞኑን እያጠናችሁት ስላለ እሱን ሄዳችሁ በደንብ ስሙ። ማለትም ሮብዓም እኩዮቹን፣ አብሮ አደጎችን፣ በሱ stature፣ በሱ አስተሳሰብ፣ በሱ life style የሚኖሩትን ሰዎች ነው የሰማው። የሽማግሌዎችን የጠቢባንን ምክር አልሰማም። በዚህ ምክንያት እስራኤል ከባድ የሆነ ስብራት ደረሰባት፣ ከሁለት ተከፈለች። የትዳር አሁን በዚህ ዘመን ስንት ትዳር በክፉ ምክር ተከፍሏል፣ ተለያይቷል፣ ተበትኗል። በክፉ ሰዎች ምክር ግን ለእናንተ ጥሩ በሚመስሉ ማለት ነው። እነሱም ክፉ ልሁንባችሁ ብለው ሳይሆን የሚያውቁት ያን ነው። በጎነት የሚወጣው ከበጎ ሰዎች ነው። እነሱ ሰዎች እናንተን ያገዙ መስሏቸው፣ እናታችሁ ልትሆን ትችላለች፣ አባታችሁ ሊሆን ይችላል፣ ወንድማችሁ፣ እህታችሁ። በእህቶቻቸው ቤታቸውን ያፈረሱ ብዙ ሚስቶች አሉ። በእህቶቻቸው እህቶቻቸው ስለሚወዷቸው፣ ስለሚቀኑላቸው፣ ከጎናቸው የቆሙ መሆናቸውን ለማረጋገጥ ባልሽማ ይሄን አያረግሽም፣ እሱ ማን ነውና ትተሽው ነይ፣ የማን ልጅ እንደሆንሽ አያውቅም እንዴ ብለው ማለት ነው። እና የሰው ቤት የሚያፈርሱ ክፉ መካሪዎች አሉ። ይሄን የሚመክሩት ግን ክፉ ልሁን ብለው አይደለም፣ መልካም ልሁን ብለው። ሰሚዎቹ ደግሞ የሚራራልኝ፣ የሚጨነቅልኝ፣ ስለ እኔ የሚቆም፣ የእኔ ነገር የሚሰማው ሰው አገኘሁ ነው እንጂ የሚሉ ክፉ ምክር ተመከርኩ አይሉም። ጥፋት ወደ ሕይወቴ መጣ አይሉም። እንደ እውነተኛ ወዳጅ ይሄ ነው ብለው በቃ ስሜት የተሰማው፣ ስሜታችሁ የሚሰማው ሳይሆን ፍጻሜያችሁን የሚያይ ሰው ነው የሚያስፈልጋችሁ። ፍጻሜያችሁን፣ ፍጻሜህ መልካም ይሆን ዘንድ የጠቢባንን ምክር ስማ፣ ተግሳጻቸውን ተቀበል ይላል። እውነተኛ ጥበብ፣ ሰማያዊ ጥበብ መለኪያ አለው። በእርግጥ ማንኛውም ህልም እዩ፣ ራእይ እዩ፣ መገለጥ ይምጣላችሁ፣ ይብራላችሁ፣ ምንም ነገር ይሁን መፈተኛ ያስፈልጋቸዋል። መፈተኛው እኛ የተፈጠርነው ከእግዚአብሔር ጋር ህብረት ለማድረግ ነው። ሰው ከእግዚአብሔር የሚመጣ ሁሉ ነገር ያን ህብረት የሚጠብቅ የሚመግብ ነው። ያን ህብረት የሚረብሽ ከሆነ ሰማያዊ አይደለም። ያን ህብረት የሚያውክ ምንም አይነት መልካም የመሰለ ነገር ቢሆን መልካም አይደለም። እሱን መፈተኛችሁ ማድረግ አለባችሁ። ይሄ ነገር ከእግዚአብሔር ጋር ባለኝ ግንኙነት ወደፊት ያስኬደኛል፣ ያስቀጥለኛል ወይስ አያስቀጥለኝም? እግዚአብሔርን መፍራት የሚባለው መደበኛው ዋናው ጥበብ እሱ ነው። ከእግዚአብሔር ጋር ያለንን ህብረት የመጀመሪያ ማድረግ ማለት ነው። ከነገራችን ሁሉ ከእግዚአብሔር ጋር ያለንን አንድነትና ህብረት የመጀመሪያ ማድረግ ቁጥር አንድ። አንድ ነገር ወደ ህይወታችን አገር ልትለቁ ስትሉ ቁጥር አንድ፣ ከሰው ጋር ስትተዋወቁ ቁጥር አንድ፣ ስራ ልትይዙ ስትሉ ቁጥር አንድ፣ ልትማሩ ስትሉ ቁጥር አንድ፣ ምንም አይነት እርምጃ ልትወስዱ ስትሉ ከአምላኬ ከእግዚአብሔር ጋር ያለኝን ህብረት ይሄ ነገር እንዴት ነው አፌክት የሚያደርገው? ቀና በሆነ መልኩ ነው ወይ ወይስ አሉታዊ በሆነ መልኩ ነው የሚለውን ማየት በጣም አስፈላጊ ነው። ይሄ በእግዚአብሔር የምታምኑ ከሆነ ግድ ነው ማለት እግዚአብሔር ህይወቴን ይዟል፣ ያቀናልኛል፣ የሚመስለኝን የማየውን ሳይሆን እግዚአብሔር የያዘልኝን enjoy ያደርጋለሁ ብላችሁ የምታምኑ ከሆነ ይሄን ማድረግ አይከብዳችሁም። በእግዚአብሔር ለሚያምኑ ይሄን አይከብዳቸውም። በእግዚአብሔር የማታምኑ ከሆነ የሎጥ አይነት ነው የሚሆነው። ሎጥ ለምለሙን ምድር አየ እና እድል ፋንታውን በዛ ወሰነ። ሲሄድ ያጋጠመውን ታስታውሳላችሁ። በእግዚአብሔር ማመን አለብን ስለ ህይወታችን። የመጀመሪያው ነገር ጌታ ስሙ የተባረከ ይሁን። ወደ ከጊዜ አንጻር ወደ አሁኑ ልምጣና ብዙ ጥቅሶችና ብዙ ነገሮች ስላሉ ይሄን በተመለከተ በተለይ መዝሙረ ዳዊት ምዕራፍ 1 ላይ የሚናገረው ነገር በጣም ቁልፍ ነገር ነው። ግንኙነታችሁን በነገራችን ላይ ጨካኝ መሆን አለባችሁ። ጨካኝ መሆን አለባችሁ። ከማን ጋር ምንድን ነው የምታወሩት? ግንኙነት ደረጃ ያስፈልገዋል። አንድ ቀን የምታገኙት፣ ከዛ ሌላ ጊዜ hi የምትሉት፣ የተወሰነ ቁጭ ብላችሁ የምታወሩት፣ በጣም የምትቀርቡት የተለያየ ግንኙነት ያስፈልጋል። እና አንድ ሰው ወደ እናንተ የሚወረውረውን ሀሳብ ከሰማችሁ በኋላ የምትለውጡት ከሆነ ትሞክራላችሁ። በአንድ ሁለት ጠጠር ወርውራችሁ ምላሹን ታያላችሁ። ራሳችሁን ገደል እየከተታችሁ ግን ያን ግንኙነት መከተል የለባችሁም። መጥፎ ባልንጀርነት መልካሙን አመል ያጠፋዋል ይላል። ይሄ የእግዚአብሔር ቃል ነው፣ አንደኛ ቆሮንቶስ ምዕራፍ 15 ላይ። ስለዚህ መልካሙ አመል ይጠፋል። እንደዛ እንዳይሆን ምን ማድረግ ያስፈልጋል? ግንኙነታችንን በደንብ ማየት በመመዘኛዎቹ ማለት ነው። ምክር የሚመክሩንን ሰዎች፣ ሀሳብ የሚሰጡንን ሰዎች ምን አይነት ሀሳብ ነው እየመከሩን ያለው? እግዚአብሔር የላካቸው ናቸው ወይስ ከክፉ የተላኩ ናቸው? ምስጉን ነው ይላል በክፉዎች ምክር ያልሄደ። በምኖች ምክር ያልሄደ? በክፉዎች ምክር ያልሄደ። በተለይ ወጣቶች በደንብ ስሙኝ። በጣም ጨካኝ መሆን አለባችሁ በዚህ ጉዳይ ማለት ነው። ሰዎች ነን፣ ስሜታውያን ነን። በዛን ቅጽበት በስሜት ወይም በሆነ ነገር አላግባብ የሆነ ነገር አንድ ጊዜ ልናደርግ እንችላለን። ፍጻሜያችን ላይ አደጋ ካለው ግን መሸሽ ያስፈልገናል። ማን ነው የሚመክረን? እንደው ይሉኝታ አያስፈልግም። ሰውየውንም አንጠቅመውም በይሉኝታ፣ እኛም አንጠቀምም። ስለዚህ ትዳራችን የሚያፈርስ፣ ህይወታችን የሚያፈርስ፣ ግንኙነታችን የሚያፈርስ ነገር ሰዎች ወደ ህይወታችን ይዘው ሲመጡ አንድ ሁለት ማለት ራሱ አስፈላጊ አይደለም። የሁሉ ሰው መሆን ለእግዚአብሔር መሆን እንዳንችል ያደርገናል። ለዓላማ የማንሆን ያደርገናል። ለሁሉ ሆነን ለእግዚአብሔር መሆን አንችልም። ለሁሉ ሆነን ለቤታችን መሆን አንችልም። ለትዳራችን መሆን አንችልም። እዛ ላይ መጨከን በጣም ያስፈልጋል። እና ምስጉን ነው በክፉዎች ምክር ያልሄደ ይላል። ክፉዎች የሚመክሩት ምክር አለ። ክፉ ነን ብለው ሊጎዷችሁ አይደለም፣ ግን ክፉዎች ናቸው። ስለዚህ ምክራቸው ለእነሱ መልካም መስሎ የታያቸውን እኛን የሚጠቅም የመሰላቸውን ነው የሚመክሩን፣ ግን ከክፉዎች ክፋት ነው የሚወጣው። ስለዚህ ሕይወታችን ወደ ገደል ነው የሚወስደው። በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። የስንቱ ሰው ቤት በክፉዎች ምክር እንደፈረሰ እናንተ ዘወርወር እያላችሁ ማየት ትችላላችሁ። ስንት ጎበዝ ተማሪዎች እንደሰነፉ፣ ስንት መልካም እጮኝነት እንደፈረሰ፣ ስንት ትዳር እንደተበተነ እናንተ መገምገም ትችላላችሁ። ይህን ካላወቅን ለመልካም ሰዎች ምክር ጆሮአችን ማዘንበል አንችልም። ምክር ግን ያለውን ጥቅም ደግሞ ካወቅን ለመልካም ሰዎች ጆሮአችን ማዘንበል ይኖርብናል። አብረውን በአንድ ሀሳብ የሚቆሙትን ሳይሆን ከእግዚአብሔር ሀሳብ ከእውነትና ከመርህ ጋር የሚቆሙትን ሰዎች እያመመንም ቢሆን ምክራቸውን መስማት አለብን። ከእግዚአብሔር ሀሳብ ጋር፣ ከእውነት ጋር፣ ከመርህ ጋር የቆሙትን ሰዎች ባይመቸንም ማለት ነው። ሕይወት ሌሎች ነገሮች ተለዋዋጭ ናቸው። እውነት፣ መርህ እና የእግዚአብሔር ሀሳብ ግን የጸኑ ናቸው። አሁን ፋሽን፣ አነጋገር፣ አለባበስ፣ አካሄድ ምናምን ትናንት ሌላ ነበር። ሁሉም በዘመኑ ዘመነኛ ነው። የእናንተም ዘመን ያልፍበታል። ስለዚህ እሱን አይደለም መከተል የሚኖርብን። መከተል ያለብን እውነትን እና የእግዚአብሔርን ሀሳብ፣ እግዚአብሔር ለሕይወታችን ያለውን እና ደግሞ መርሆችን ነው። በሕይወታችን መርህ ሊኖረን በጣም ያስፈልጋል። መርህ አጥር ይሆነናል። ትንቢተ ኢሳይያስ ምዕራፍ 28 ስለ ገበሬ ይናገርና ቁጥር 28 ጀምሮ ወይም 26 ጀምሮ ስታነቡ እንዴት አድርጎ ገበሬው፣ የድሮ ገበሬ ሳይንስ ምናምን ትምህርት ያልወሰደው፣ እህሉን እንዴት አድርጎ እንደሚወቃ፣ እንዴት እንደሚሰበስብ ይናገርና ይህም ደግሞ ድንቅ ምክር ከሚመክር በግብሩ ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ወጥቷል። ይሄን ማን አስተማረው ይላል። ከሙኑን ሌላውን ነገር በአግባብ በአግባብ መውቃትን ማበራየትን ማን አስተማረው? እንዲህ አይነት ጥበብ ማን ሰጠው ለገበሬው ይልና ከዛ በኋላ እንዲህ አይነቱ ነገር ደግሞ ይላል። ልክ እንደዛ ለገበሬው እንዲህ አይነት ጥበብ እንደሰጠ በምክሩ ይህ ደግሞ ድንቅ ምክር ከሚመክር በግብሩም ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ወጥቷል። እግዚአብሔር ራሱ ምንድን ነው ማለት ነው? መካሪ ነው ማለት ነው። ጌታ ስሙ ይባረክ። እስኪ በሉ እግዚአብሔር መካሪ ነው በሉ እስኪ። አዎ፣ ጌታ ኢየሱስ ራሱ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ከተባለ በኋላ ስሙ ድንቅ መካር ይባላል። መካር፣ ጌታ ስሙ የተባረከ ይሁን። Counselor ማለት የምንሄድበትን መንገድ የሚመክረን ማለት ነው። እንዴት ይመክረናል? በቃሉ ይመክረናል፣ በመንፈሱ ይመክረናል። በበሰሉ ጠቢባን ሰዎች፣ ከሱ ጋር ከቃሉ ጋር እውነተኛ ኅብረት ባላቸው ቃሉን በሚያደርጉ ጠቢባን ሰዎች እግዚአብሔር አምላክ ይመክረናል። ስለዚህ ጋብቻችን ወይም የጋብቻ ሕይወታችን ሲጀመር ጀምሮ፣ አሁን ጠቅላላ ያገባችሁ ያላገባችሁ፣ ሲጀመር ጀምሮ መልካም እንዲሆንላችሁ የእግዚአብሔርን ምክር መስማት በጣም አስፈላጊ ነው። የአቋም ሰዎች መሆን አለባችሁ። ግን እግዚአብሔር አምላክ ለሚፈሩት፣ ወይም የሚፈሩት ማለት የመጀመሪያ ጥበብ ያላቸው ማለት ነው። እግዚአብሔር መፍራት የጥበብ ሁሉ ምንድን ነው? አሁንም ደግመዋለሁ፣ መቼም ነገም ደግመዋለሁ። በነገራችን ላይ እዚህ ምድር እስክሄድ ድረስ ደግመዋለሁ። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ያ ጥበብ ሲኖር እግዚአብሔር እናንተ ላይ ትኩረት ያደርጋል። ማለት ያረማመድን ጥበብ ይሰጣችኋል፣ ያደራረግን ጥበብ ይሰጣችኋል። እንዴት? ልክ እንደ ዳንኤል በ dream ሊናገራችሁ ይችላል፣ ወይ በቃሉ ብርሃን ሊናገራችሁ ይችላል፣ ወይ ደግሞ በእውነተኛ ወዳጆቻችሁ ሊናገራችሁ ይችላል። እና ይህን እያወራሁ ነበረ፣ ማለት ከምስቅልቅል ሕይወት እግዚአብሔር እንዴት አድርጎ እንደታደገኝ፣ ያለ ጊዜው ከሆነ ጥፋት እንዴት አድርጎ እግዚአብሔር እንደታደገኝ እያወራኋቸው ነበር። ጌታ ስሙ የተባረከ ይሁን። ይሄ እንግዲህ የመጀመሪያው ሚስጥር ነው። ማለትም የተሳካ ጋብቻ ሚስጥር ነው ማለት ነው። ከእግዚአብሔር ያኗኗር ጥበብን ማግኘት የተሳካ ጋብቻ ሚስጥር ነው። ሁለተኛው ለተሳካ ጋብቻ፣ ሌላ ጊዜ ሁሌ እንደምለው አንዳንድ ነገሮችን ከሕይወታችን ምስክርነት ከፓስተር ሩትና ከኔ በተግባር ለማምጣት ሞክራለሁ። Perfect አይደለም፣ ግን በመንገድ ላይ ነው ብዬ አስባለሁ። ሁለተኛው ሀ ወይም B ማለት ትችላላችሁ። የጋብቻን ዓላማ ከጥቅሙ ለይቶ ማወቅ ያስፈልጋል። የጋብቻ ዓላማ አለ። ጋብቻን የፈጠረው እግዚአብሔር ነው ብለናል በመጀመሪያው ትምህርታችን። ዓላማ ሁልጊዜ የፈጣሪው ሐሳብ ነው።
የተጠቃሚው ሀሳብ አይደለም። ዓላማ ሲባል የፈጣሪው ሀሳብ ነው፣ የሰሪው ሀሳብ ነው። Purpose የሚባለው the original intention of the creator ማለት ነው። Purpose እሱ ነው። ስለዚህ ጋብቻን እግዚአብሔር ነው የፈጠረው ብለን መጀመሪያ አይተናል። እና ስለዚህ የጋብቻ ዓላማ ምንድን ነው ስንል ወደ እግዚአብሔር ነው የምንሄደው። እግዚአብሔር ጋብቻን ሲፈጥር ለምንድን ነው የፈጠረው? ጋብቻ የሚባልን ነገር ሲያቋቁም ለምንድን ነው ያቋቋመው ወደሚለው ነገር ነው እንጂ ጋብቻን እኔ ለምንድን ነው የምፈልገው ከሚለው አይደለም የምነሳው ማለት ነው። እና ጋብቻን ዓላማውን ከጥቅሙ ለይተን መጀመሪያ ማወቅ በጣም ያስፈልገናል። በሕይወታችን በ Higher Life ብዙዎቻችን ተምረናል። እዚህ ያለን እግዚአብሔር ይመስገን ሚዲያም ላይ ያሉ ብዙዎቹ Higher Life ን የተማሩ ናቸው። በዛ ትምህርት ላይ የተፈጠርንበት ዓላማ ለእግዚአብሔር ክብር ነው፣ ለእግዚአብሔር ፍቅር ነው ብለናል። አይደለም? ለእግዚአብሔር ክብር፣ ለእግዚአብሔር ፍቅር ነው የተፈጠርነው ባጭሩ ማለት ነው። የተማራችሁ ዝርዝሩን ታውቁታላችሁ። So የኔ ህይወት የተፈጠረው እግዚአብሔርን ለመውደድ፣ እግዚአብሔርን ለማክበር ከሆነ የኔ ህይወት ተሟላ የሚባለው፣ ተሳካ የሚባለው፣ ተከናወነ የሚባለው ለተፈጠረበት ዓላማ የኖረ ጊዜ ነው። ሙሉ ባይገባኝም፣ ምን እንደጎደለኝ ባላቀውም፣ ለምን የተሰበረ ህይወት እንደምኖር ለዓላማ ለመኖር መቻሌ ነው የሚሆነው። ስለዚህ ይሄ ቀሎ ቢታየንም let's do it፣ በቃ እናደርገው። ማለት ንግግሩ ቀላል ሊሆን ይችላል። የተፈጠርኩት ለእግዚአብሔር ፍቅርና ለእግዚአብሔር ክብር ነው ማለት simple ነገር ነው። ነገር ግን እስካልኖርነው ድረስ በዛ ውስጥ ያለውን የከበረ ነገር ልንረዳው አንችልም። ቃላቶቹ በጣም ቀላል ናቸው፣ ባፋችን መናገር ምንችላቸው ናቸው። ነገር ግን ህይወቴን ለእግዚአብሔር ክብርና ለእግዚአብሔር ፍቅር እንዲኖር ሳደርገው ነው ህይወት የሚባለውን ማጣጣም የምችለው፣ የህይወትን መልካምነት። ከዛ በኋላ ነው birthday ያችሁ ውብ የሚሆነው። በቀናችሁ አታፍሩም። ከዛ በኋላ በሰውነታችሁ አታፍሩም። ማለት ህይወትን celebrate እናደርጋለን። ለእግዚአብሔር ክብርና ለእግዚአብሔር ፍቅር የተፈጠረን ህይወት ዋጋው ስለሚገባን ሰው መሆናችንን ራሱ እናከብረዋለን። ስለዚህ ልክ እንደዚሁ እኛ ህይወታችን ፍሬያማ የሚሆነው ለተፈጠረለት ዓላማ ሲኖር እንደሆነ ሁሉ ትዳርም ደግሞ ፍሬያማ፣ ውጤታማ፣ ደስተኛ የሆነ ትዳር የሚፈጠረው ለእግዚአብሔር ላሰበው ዓላማ መኖር ሲጀምር ነው። እግዚአብሔር ያሰበው ዓላማ ሰባኪ መሆን ምናምን ብላችሁ ወደ ሌላ እንዳትወስዱት። የመከረኝን እግዚአብሔርን አመሰግናለሁ ተብሎ ተጽፏል። መዝሙረ ዳዊት 16 ቁጥር 7፣ የመከረኝን እግዚአብሔርን ምን እላለሁ? አመሰግናለሁ። ጌታ ስሙ ይባረክ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞ በሌሊት ኩላሊቶቼ ይገስጹኛል። ያልጨመርኩት ነገር ይሄ ነው። ሁሌ የምናገረው ነገር ህይወታችን ሚዛኑን የማይስት እንዲሆን ካስፈለገ የልብ ሰው መሆን ያስፈልገናል። ኩላሊቶቼ ሁልጊዜ በሌሊት ምን ይሉኛል? እሱን የልብ ድምፅ፣ የህሊና ድምፅ ችላ የሚል፣ ignore የሚያደርግ ሰው ጅል ሰው ነው። በቃ እንድትጠሉት ብዬ ነው እንደዚያ ያልኩት። ጥሩ ቃል አይደለም፣ እንድትጸየፉት ነው። አዎ፣ የህሊናችሁን ድምፅ፣ የልባችሁን፣ የመከረኝን እግዚአብሔርን እባርካለሁ፣ በሌሊት ኩላሊቶቼ ምን ይሉኛል? ይገስጹ። ከሰው ጋር ቅድም ብያችኋለሁ። ከሰው ጋር ስትሆኑ ሆሆ ምናምን ብላችሁ ቤታችሁ ሂዳችሁ ብቻችሁን አልጋችሁ ላይ ያላችሁ ግን ዛሬ ስታደርግ የዋልከው፣ ቅድም የተናገርከው፣ የወሰንከው፣ ያልከው ነገር ትክክል አይደለም፣ አነጋገርህ ጥሩ አልነበረም ካላችሁ የኩላሊታችሁን ምክር መስማት አለባችሁ። ኩላሊት የውስጥ ሰውነት ስለሆነ ድሮ ስለማይታይ ያለ ማለት ነው። The spirit of man። አንዳንዴ ልብ ይባላል፣ አንዳንዴ ሰውን ማን ያውቀዋል፣ እኔ ግን ኩላሊትን እመረምራለሁ ይላል። የውስጠኛ ማለት ነው። ስለዚህ በህይወት በጣም ሚስጥራዊ ሰው ሁሉ መሆን ትችላላችሁ። እንዲህ ሰው ማን እየመከረው ነው ከዚህ ነገር የሚያመልጠው? ለምን ብቻችሁን ሳላችሁ እግዚአብሔር ወደ ልባችሁ ድምፁ ይሰማችኋል። ሐሳቡ፣ ምክሩ ወደ ህይወታችሁ ይመጣል። ስለዚህ አልጋችሁ ላይ ስትሆኑ ወይም ብቻችሁን ስትሆኑ ኩላሊቶቻችሁ ሲገስጿችሁ ያን ጊዜ መስማት በጣም አስፈላጊ ነው። እግዚአብሔር እየመከራችሁ ነው። ያኔ ተመለስ እያላችሁ ነው። አስተካክል እያላችሁ ነው። ትክክል አይደለህም፣ ንግግርህ ጥሩ አልነበረም፣ attitude። አንዳንዴ ሰዎች ላይረዱት ይችላሉ። በቃ በበጎ የምንለው ግን ልባችን ይነግረናል። በምን መንፈስ በምን ልብ ያን ነገር እንደተናገርነው ያ ሰው ሳይረዳው ሳይቀየመን ቢያቀውና ቢረዳው ሰባሪ የሆነ ነገር ተናግረን ሊሆን ይችላል። ሰው እስኪናገረን፣ ሰው እስኪያውቀው ጥፋታችን መጠበቅ የለብንም። ብቻችን ስንሆን ኩላሊታችን ሲመክረን፣ ልባችን ሲገስጸን ያኔ መመለስ ያስፈልጋል። ጥበብ ከዚህ ውስጥ ነው የሚገኘው። እግዚአብሔር በዚህ ነው የሚመክረን። ክብር ለጌታ ይሁን። አሜን ነው። ለዚህ እኮ ነው የጥሞና ጊዜ የሚያስፈልገን። ለዚህ ነው ብቻችን መሆን የሚያስፈልገን። ከሰው ጋር የምንሆንበት ጊዜ መልካም ነው፣ አስፈላጊ ነው። ነገር ግን purpose oriented መሆን አለበት። ከዛ ቀጥሎ ግን ብቻችን even ቤታችን እኮ ነው የምላችሁ። ለምሳሌ ፓስተር ሩት ባለቤቴ ነች፣ ዴቭ ልጄ ነው፣ ብሩክ ልጄ ነው፣ የሺ አብራ የምትኖር እህታችን ናት። በቃ ደስ የሚል ህይወት እንኖራለን። አንዳንዴ ሳሎንም ሳይሆን መኝታ ቤት ተሰብስበን እንጯጯሃለን፣ እንደሰታለን። ግን ያ ብቻ መሆን የለበትም። ገንጠል ብዬ ሄጄ ብቻዬን መቆየት አለብኝ። Not only መጸለይ ማለት አይደለም። መጸለይ ማለት ብቻ አይደለም። ብዙ ጊዜ እንጸልያለን፣ ግን የምናስብበት ማሰብም አይደለም። Just ብቻችን የምንሆንበት፣ ብቻችን ስንሆን ነው ሀሳቡ የሚመጣው። እናስብ ስንል ሳይሆን ብቻችን ሄደን ቁጭ ስንል ነው። ያኔ ኩላሊቶቻችን ይገስጹናል ወይ ያበረታቱናል። ጌታ ስሙ የተባረከ ይሁን። ያኔ በጣም ኃይለኛ ጸሎት ከህይወታችን ሊመጣ ይችላል። ምስጋና ሊመጣ ይችላል። ምሪት ሊመጣ ይችላል። መጽናናት ሊመጣ ይችላል። ተግሳጽ ሊመጣ ይችላል። ወይም እረፍት ሊመጣ ይችላል። ማለት ጥሩ እረፍት ማለት ነው። እና የጽሞና ጊዜ በየቀኑ፣ በወር አይደለም፣ በዓመት አይደለም፣ በየቀኑ የጸጥታ ጊዜ አስፈላጊ ነው። ትክክለኛ ውሳኔ በህይወታችን ለመወሰን፣ የተሳሳትናቸውን ውሳኔዎች ለማስተካከል፣ የተሳሳትናቸውን እቅዶቻችን ለማረም ይረዳናል። በዚህ አጋጣሚ ይህን ብነግራችሁ መልካም ነው ብዬ ነው። ጌታ ስሙ የተባረከ ይሁን። የጋብቻን ዓላማ ከጥቅሙ መለየት በጣም አስፈላጊ ነው። የጋብቻን ዓላማ ለይተን ማወቅ አለብን። ጋብቻን ለዛ ዓላማ፣ ለታሰበው ዓላማ ስናውለው ፍሬውን መብላት እንጀምራለን። ስንፈልገውም እንደዛው። በተለይ እንግዲህ በማለዳው ብያለሁ፣ ወጣቶች በዚህኛው shift ትበዛላችሁ። በማለዳው ተናግሬያለሁ። የሮብዓም ችግር ምንድን ነው? አብሮ አደጎቹና ከእሱ ጋር የሚቆሙትን ሄዶ አማከረ ይላል። መጀመሪያ በአባቱ ዘመን የነበሩትን ሽማግሌዎችን ሲያማክር የነገሩት ምክር አብሮ አይሄድም፣ ከእሱ ጋር አይመችም፣ ኋላ ቀር ነው። ስለዚህ እጭ ብሎ እነዚህ ብሎ ሄዶ አብሮ አደጎቹን አብረውት የሚቆሙትን የሚለውን አስምሩበት። አብረውት የሚቆሙትን በሉ እስኪ። ሲጮህ የሚጮሁት፣ ምን ሲል የሚሉት ምን ታዲያ ምን ምክር ይጠይቃል? ኑ ተባበሩኝ ማለት ነው እንጂ የሚያስፈልግ ይሄ እኮ ምክር አይደለም። ኑ ተባበሩኝ፣ ይሄን ህዝብ ልደቁሰው ነው፣ ላሸው ነው ነው እንጂ አብሮት የሚቆሙ ከሆነ እንደሱ አይነት ሀሳብ ካላቸው ከነሱ ምክር አይደለም የሚያስፈልገው። ሄዶ ምክር ጠየቃቸው። አይ እንደዛማ ከሆነ እቺ ትንሿ ጣቴ ከአባቴ ወገብ ትበረታለች። አባቴ እንደዚህ ግብር ጭኖባቸዋል፣ እኔ ግን እንደዚህ ያደርጋ፣ አባቴ በአለንጋ እኔ በጊንጥ ገርፋቸዋለሁ በላቸው አሉት። እሱ ደግሞ እንደዚህ አይነት ስሜት ውስጥ አይደለ ያለው፣ ተናዷል አይደለ? እነማን ናቸውና እነዚህ ምናምን እያለ እነዚህ ደግሞ ሰጡት። እነዚህ ናቸው ወዳጆቹ ለሱ ሄዶ አላቸው። ግን በዚህ ምክንያት ለጨለማው ሐሳብ እድል ሰጠ። እስራኤል ተሰበረች። ልክ እንደዚሁ ነው የብዙ ሰው ቤት፣ የብዙ ሰው ትዳር በሚያስብለት ሰው፣ አብሮ በሚናደድ፣ አብሮ በሚበሳጭ ሰው፣ አብሮ በሚቆጣ ሰው ነው ቤታችን የሚፈርሰው። እናት ራሷ አብራ ስትናደድ፣ እንደዚህ አይነት እናት አስተዋይ እናት አይደለችም። እንዲህ አይነት ወንድም አስተዋይ ወንድም አይደለም። እንዲህ አይነት እህት አስተዋይ እህት አይደለችም። እንዴት ባልሽ እንዲህ ይልሻል የምትልሽ፣ አንቺ ሚስት ነሽ ተገዥለት። የእግዚአብሔርን ቃል ጠቅሳ ሚስት ነሽ። የሚገርማችሁ ባልና ሚስቱ ይጣላሉ፣ በጣም ይጣላሉ። ጠቡ ከባድ ነው እና እናት ሚስትየዋ ሻንጣዋን ጠቅልላ ቶሎ የምትሮጠው ወደ እናቷ ቤት ነው እና እናትየዋ አላስገባሽም እስከ ሻንጣሽ እዛው ይሏታል። እና ባሏ ምን ይላል? እናትየውን በጣም ይወዳል፣ በጣም ያከብራል። ለምንድን ነው እናትየውን የምታከብረው እንዲህ የምትወዳቸው ሲባል ሻንጣ ጠቅልላ በሄደች ጊዜ ስለማያስገቧት፣ ለትዳሬ ጥሩ ሰው ስለሆኑ። አሁን እሷን ብትጠየቅ ከብዙ ዓመታት በኋላ ምናልባት እናቷን ታመሰግናለች።
ብትቀበላቸውስ፣ ብትቀበላት እና ልጄ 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 ልጄ፣ አንቺ ደግሞ እናትዬ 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 እናትዬ፣ እንባ ዱብ ዱብ ዱብ፣ እናት እንደሌለው አባት እንደሌለው እንደዚህ ያርጎሽ ምናምን። ይሄ አስተዋይ ወላጅ አይደለም። እንዲህ አይነቱ አስተዋይ ወላጅ አይደለም። ወደዚህኛው ልምጣ፣ ወደ ጋብቻ ዓላማ ለይቶ። ግን ይሄን ስል እናንተን ማለት አይደለም። የጠዋቱ ማስጠንቀቂያ ለአሁኑ ይሰራል። የምናገረው ነገር ከተሞክሯችሁ ጋር አብሮ የሚሄድ ቢሆን እኔ እናንተን የግል መናገሬ ሳይሆን ጀነራል እውነቶችን ነው እያወራሁ ያለሁት። ፓስተር ምነካው እኔን ነው የሚያወራው እንዳትሉ። እግዚአብሔር ስሙ ይባረክ። ስለዚህ ደስተኞችና የተከናወንን የምንሆነው በእግዚአብሔር ዓላማ ስንኖር እንደሆነ ሁሉ ትዳራችን መልካም የሚሆነው ይሄን እመኑ፣ እመኑ። ይሄን እግዚአብሔር አብሯችሁ የሚቆመው፣ እግዚአብሔር የሚዋጋው ለትዳራችሁ፣ ቤታችሁን የሚጠብቀው፣ የሚባርከው እርሱ ላለው ዓላማ ያን ትዳር ለማኖር ስትጨክኑ ነው። ያኔ protect ያደርገዋል፣ provide ያደርገዋል፣ guide ያደርገዋል። ጌታ ስሙ የተባረከ ይሁን። በአጠቃላይ እግዚአብሔር ከትዳራችሁ ጋር ይሆናል። ከኔ ጋር ሁን ብቻ አይደለም እኮ፣ ከትዳራችሁ ጋር እግዚአብሔር አብሮ ይሆናል። የሚመራው ትዳር ይሆንላችኋል። ክብር ለስሙ ይሁን። ትዳር የሁለት ፍጹም ሰዎች ህብረት ስለሆነ ፍጹም አይሆንም። የሁለት ጥሩ ሰዎች ህብረት ሆኖ ጥሩ አይሆንም። የግድ ይሄን ማወቅ በጣም ያስፈልጋል። አንዳንድ ሰዎች ለምንድን ነው ማግባት የፈለጋችሁ ተብለው ሲጠየቁ የሰጡት መልስ አለ እና ይሄ በጣም ብዙ ነው ማለት data ሲወሰድ ማለት ነው። በቤተ ክርስቲያን እዚህ አይደለም ሌላ ቦታ ነው። እኔ የተወሰኑትን ከዛ data ውስጥ ቆንጠር አድርጌ ወስጃለሁ። ለምንድን ነው ማግባት የምትፈልጊው? ለምንድን ነው ማግባት የምትፈልገው? ምክንያቱም ዓላማ ለምን የሚባለውን ጥያቄ የሚመልስ ነው። ስለዚህ ያን ዓላማ ለማወቅ ነው። ለምንድን ነው ሲባል ሰዎች የመለሱት መልስ አለ። ያገባንም ሰዎች ለምንድን ነው ያገባችሁ ሲባል ያገባሁት ለዚህ ነው የምንለው አለ። ከጋብቻ expect የምናደርገው ማለት ነው። ልናገባ ያለንም ሰዎች ለምንድን ነው የምታገቡት ሲባል ከጋብቻ ይሄን እጠብቃለሁ የምንለው ነገር ይኖራል። እሱ ስህተት ነው ማለት ሳይሆን እውነተኛ የጸና ዘላቂ ፍሬያማ የሆነ ትዳር በእነዚህ ነገሮች ላይ የሚመሰረት አይደለም። ጌታ ስሙ የተባረከ ይሁን። ትዳር በነገራችን ላይ ራሱ ሚስጥር ነው፣ መንገዱም ሚስጥር ነው። በሉ እስኪ ትዳር ሚስጥር ነው በሉ እስኪ። መንገዱ ሚስጥር ነው። ኤፌሶን ምዕራፍ 5 ላይ ጳውሎስ ይሄን ስለ ባልና ሚስት መገዛትና መገዛዛት ከተናገረ በኋላ ይሄን ስለ ክርስቶስ እናገራለሁ፣ ይሄም የእግዚአብሔር ምንድን ነው? ሚስጥር ነው። ሚስጥር ነው። ስለዚህ ሚስጥር ከሆነ መንገዱም እኛ እንደምናስበው አይሆንም። ምድራዊ ሊሆን አይችልም። ሰዋዊ ሊሆን አይችልም። Traditional ሊሆን አይችልም። ከእግዚአብሔር መማር በጣም አስፈላጊ ነው። ስለዚህ ሰዎች ለምን ማግባት ፈለጋችሁ ተብለው ሲጠየቁ እንደው ዛሬ ማወራውን በአጠቃላይ ማወራውን ራሱን የሚወድ ሰው ነው የሚሰማኝ ብዬ ማምን። ስንት ሰው ራሱን ይወዳል? ነፍሱን ይወዳል? ነፍሳችሁ የምትሰሙ የምትወዱ ከሆነ እውነቱ ይሄ ነው። በቃ እየሰማችሁ ነው። አንዳንድ ሰው ራሱን እንደሚወድ ያስባል። ራሱን ግን የሚጠላ ሰው ነው። የሚያደርገው ድርጊት ራሱን ለሚወድ ሰው የሚደረግለት ድርጊት አይደለም የሚያደርገው፣ ራሱን ለጠላ ሰው የሚደረግለትን ነው የሚያደርገው። ራሳችሁን የምትወዱ ከሆነ ፍጻሜያችሁ እንዲያምር ዛሬ መጨከን ያስፈልጋል። እውነትን መስማት፣ በእውነት መመላለስ የራስን የመውደድ መገለጫ ነው። Selfish ነት ማለት ሳይሆን love yourself። እንደዛ ከሆነ በደንብ ስሙኝ። ራሳችሁን የምትወዱ ከሆነ ራሳችሁን ተጃጅላችሁ አጃጅላችሁ፣ አንዳንድ ሰው ብዙ ጊዜ ተናግሬዋለሁ፣ ሆን ብሎ ራሱ የሚያታልል ሰው አለ። ይሄ ራሱ የማይወድ ሰው ነው። እውነትን እያወቀ ግን ውሸትን የሚቀበል ሰው አለ። Like የእስራኤሉ ንጉሥ ታስታውሳላችሁ? ሰሞኑን ስታጠኑ አግኝታችሁታል። ማለት ሚኪያስ የሚባለው ነቢይ እውነትን እንደሚናገር ያውቃል፣ መስማት አይፈልግም። 400 ነቢያት ውሸት እንደሚናገሩ ያውቃል፣ መስማት የሚፈልገው ግን እነማን ነው? እነሱ። ያውቃል እኮ ያውቃል፣ እንደሚያውቅ እሱ ሲመጣ ብሎ አውቋል፣ አውቋል፣ በደንብ አውቋል። የኢዮሳፍጥና የእሱ ልዩነት ያ ነው። ብዙዎች አሁን በአሁኑ ዘመን even የሚነገራቸው ትንቢት እንደማይፈጸም ያውቁታል፣ ግን መስማት ይፈልጋሉ። Just በቃ መስማት እና ራሳቸውን entertain ማድረግ ይፈልጋሉ። እነዚህ ራሳቸውን የማይወዱ ሰዎች ናቸው።
ራሳቸውን ያረከሱ ማለት ርካሽ አድርገው የሚቆጥሩ እንደዚህ ራሳቸውን በቃ በሆነ ነገር አባብለው ማኖር ማለት ለራሳቸው ክብር የላቸውም ማለት ነው። ለራሳችሁ ክብር ሲኖራችሁ እኮ ለነጋችሁ ትጨነቃላችሁ፣ ለማንነታችሁ ትጨነቃላችሁ። ኃጢአት ይፈትናችኋል፣ ሰው ይፈትናችኋል። ግን ይሄን አድርጌ እኔ እንዲህ ልሆን አልሆናትም። ይሄ እኮ መልካም ነው። አዎ መሆን የለባችሁም። ክብር ለጌታ ይሁን። እውነትን ስትሰሙ እውነት መሆኑን እያወቃችሁ ሐሰትን ከመቀበል እግዚአብሔር ያድናችሁ ነው የምለው። የብዙ ሰው ችግር ይሄ ነው። እኔ ለምንድን ነው እንደማይፈጸም እያወቀ እልል ብሎ የሚሰማው ስትሉ በቃ ደስ ይለዋል። ይሄ በቃ አረጋግጫለሁ። በነገራችን ላይ ብዙ ሰው አለ። ያው ምሳሌ ብዬ ነግሬያቸዋለሁ። የአዲስ አበባ ቅቤና ማር፣ ማር አለ ማር አለ እያለ ይዞራል አደለ? ዋናውን ማር አሁን 1000 ብር ገብቷል መሰል መግዛት ከባድ ነው። ይሄኛው fake እንደሆነ ታውቃለች፣ ግን ቢያንስ ማር በላው ብላ ራሷን ውሸት እንደሆነ እያወቀችው ማር ትገዛለች። ማር ቅቤ ትገዛለች። ቅቤ ቅቤ አይደለም። ድሮ ማያውቁ ነበር የሚመስለኝ። ቀረብ ብላችሁ አይ እኮ ማር አይደለም ዝም በይ ነው የሚላችሁ። እንደዛ ልጅ ከሆናችሁ ይቆጧቸዋል። አንተ ብሎ ምናምን ይላቸዋል። ለምን እንደሆነ ያውቃሉ፣ እንድትሉ አይፈልጉም። ማር ነው እያልክ ብላው ነው፣ ቅቤ ነው እያልክ ብላው ነው። ግን ይበላሃል። Really ገብቶ ይበላሃል። ጳውሎስ ይህን ተናግሮታል። እውነትን እያወቁ በእውነት መኖር ለማይፈልጉ የክፉ አመጣጥ በድንቅ በታምራት እና በማታለል ይሆናል አለ። እውነትን ያውቃሉ፣ ለእውነት መኖር አይፈልጉም። እና ክፉ የሚያታልላቸውና ማን ነው? እነዚህን ሰዎች ነው። እነዚህን ሰዎች ነው። ስለዚህ ከትንሹ መጀመር በጣም አስፈላጊ ነው። አንዳንዶች ሲጠየቁ እንግዲህ ልጆች መውለድ እፈልጋለሁ፣ ስለዚህ ማግባት የምፈልገው ልጅ ስለምወድ ነው፣ መውለድ ስለምፈልግ ነው ይላሉ። ሌላው ስለምወዳት ነው፣ ፍቅር ውስጥ ነኝ የሚሉ አሉ። ማገባበት ምክንያት ስለምወዳት ፍቅር ውስጥ ስላለው ነው ያሉ። ነገ ይሄ ቀዝቀዝ ያለ ቀን አንቺን አያርገኝ ነው። ሁለተኛው የማህበረሰቡ ጥያቄ ስለሆነ አላገባሽም ይሉኛል፣ ቆሞ ቀር እባላለሁ የሚል ነው። ሌላው ወላጆቼ እንዳገባ ብዙ ጫና እያደረጉብኝ ስለሆነ ማንም ይሁን አግብቼ መገኘት አለብኝ። ሌላው ደግሞ አንድ ወንድ አብሮኝ ቢሆን ነገ የበለጠ ደህንነት ያለው እንደሚሆን ይሰማኛል። Insecurity ን ወንዱ secure ያደርግልኛል የሚል ነው። ሌላው ብቻዬን መሆን አልፈልግም፣ ብቸኝነት አይመቸኝም የሚል ነው። ለእኔ ብቻ የሆነ ለእኔ ትኩረት የሚሰጥ ሰው እፈልጋለሁ። Attention የሚሰጠኝ ሰው እፈልጋለሁ። ሳላገባ ላረጅ ነው፣ እድሜ እየሄደ ነው፣ ስለዚህ ማግባት አለብኝ የሚሉ አሉ። ሁሉም ጓደኞቼ እያገቡ ነው፣ ብቻዬን የቀረሁ ይመስለኛል፣ ስለዚህ ቶሎ ብዬ ማግባት አለብኝ የሚሉ አሉ። እግዚአብሔር ለተጋቡ ሰዎች ያዘጋጀው ነገር ደስ ይለኛል፣ በጋብቻ ውስጥ ያለውን በረከት ማግኘት እፈልጋለሁ የሚሉ አሉ። የኔ የምለው ሰው እንዲኖረኝ እፈልጋለሁ፣ my man የሚሉት በአሁኑ ሰዓት ማለት ነው። የኔ የምለው ሰው እንዲኖረኝ እፈልጋለሁ። ሕይወቴን የማጋራው ሰው እፈልጋለሁ። Partner ማለት ነው፣ እፈልጋለሁ። የተደራጀ አይነት ሕይወት መኖር እፈልጋለሁ። እኔ እንደዛ አይነት ሰው አይደለሁም፣ በዛ ጉዳይ የሚረዳኝ። የቅርብ ጓደኛዬ የበለጠ ሁልጊዜ ከኔ ጋር እንዲሆን ማለት የቅርብ ጓደኛዬ ነው፣ እወደዋለሁ ወይም እወዳታለሁ። ስለዚህ የበለጠ እንድንቀራረብ ሚስቴ እንድትሆን ባሌ እንዲሆን እፈልጋለሁ የሚሉ አሉ። እነዚህ መልሶች በአጠቃላይ በደንብ ስናጤናቸው ሁሉም ራስ ተኮርና ራስን ማዕከል ያደረጉ ናቸው። እፈልጋለሁ፣ ያስፈልገኛል፣ እፈልጋለሁ፣ ያስፈልገኛል የሚሉ ናቸው። ከጋብቻ የሚገኘውን ጥቅም እንጂ ዓላማውን በደንብ አይነግሩንም።
በሰዎች ዘንድ ጋብቻ የሚጠቅመው ለነዚህ ነገር ነው ተብሎ ስለሚታሰብ የጋብቻ ዓላማ ተደርገው ይወሰዳሉ። ስለዚህ ለምንድን ነው የምታገቢው ሲባል አንዳንዶቹ እነዚህና እነዚህን የሚመስሉ መልሶች ይመልሳሉ። ስለዚህ ጋብቻን ያቋቋመው እግዚአብሔር ሆኖ ሳለ፣ ዓላማንም የሰጠው እግዚአብሔር ሆኖ ሳለ፣ ሰዎች ግን ለጋብቻቸው የራሳቸውን ሰዋዊ ዓላማ ሲሰጡት፣ ሲገቡበት ችግር ላይ ይወድቃሉ ማለት ነው። በሰዎች ዘንድ የጋብቻ ዓላማ ተብሎ የሚታሰብ አለ። በሰዎች ዘንድ ማለት ነው። የጋብቻ ዓላማ ተብሎ የሚታሰብ አለ። አሁን ካልናቸው ነገሮች ብዙ ያራቀ ማለት ነው። የጋብቻ ዓላማ አሁን ያልናቸውን ነገሮች የሚያካትት። ስለዚህ ለምንድን ነው የምታገቡት? ለምንድን ነው የምንጋባው? የጋብቻ ዓላማ ምንድን ነው ይባል። እነዚህ ሁሉ ደግሞ ጥቅሶች አሏቸው። ሁሉም ጥቅስ አለው ማለት እውነት ነው ማለት ሀሳቡ እሱ ነው ማለት አይደለም። ለእነዚህ ሁሉ በሚገርም ሁኔታ ጥቅሶች አሏቸው። ስለዚህ ሰዎች በተለምዶ ጋብቻን እነዚህን ዓላማዎች የያዘ ነው ብለው ያስባሉ። ለምሳሌ ጓደኝነት ነው ጋብቻ። ዓላማው ጓደኝነት ነው። ዓላማው ዘር ማግኘት ነው። ጥቅሶች አሉ፣ ጊዜ ስለሌለ አልጠቅስም። አጋር ማግኘት ነው፣ ደስታና እርካታ ነው ብለው ይናገራሉ። ጋብቻ ቅድም ስጀምር እንዳልኩት ዓላማውን ከጥቅሙ መለየት በጣም ያስፈልጋል። ለዓላማው ስንኖር የሚመጡ ጥቅሞች አሉ። ለምሳሌ ልጆች፣ እግዚአብሔር ለሰጠን ዓላማ ጋብቻን ስንጠቀም ወይም ሕይወታችን ስንጠቀም ልጆች ይመጣሉ። ልጆች የእግዚአብሔር ስጦታዎች ናቸው። የጋብቻ ስጦታዎች ግን አይደሉም። የእግዚአብሔር ስጦታዎች ናቸው። ጋብቻ ግን ያፈራቸዋል። ሕይወታችሁን ለዓላማ ስትኖሩ ገንዘብ ታፈራላችሁ፣ ወዳጅ ታፈራላችሁ፣ ክብር ታፈራላችሁ፣ ብዙ ነገር፣ ስም፣ ዝና፣ ገናንነት እግዚአብሔር ራሱ የሚናገረው ማለት ነው። ግን እግዚአብሔር ሕይወታችሁን ለፈጠረበት ዓላማ ስታኖሩት የሚመጣ ነገር ነው። ልክ እንደዚሁ ትዳርን እግዚአብሔር ለፈጠረው ዓላማ ማኖር ስንጀምር የሚመጣ ነገር አለ ማለት ነው። ስለዚህ ምንድን ነው እግዚአብሔር የሚለውን ባለፈው ስላየነው ሰዋዊ ዓላማዎችን ነው የዘረዘርኳላችሁ። እግዚአብሔራዊ ዓላማዎችን ባለፈው አይተናል። ግን ለመከለስ ያህል next week አሳያችኋለሁ። በሶስተኛ ደረጃ ብዬ ወደ ጸሎት እንሄዳለን። ከኔ ጋር ናችሁ አላችሁ? በሶስተኛ ደረጃ ለተሳካ ጋብቻ እኔ እንዳየሁት ማለት ነው፣ እንደተገነዘብኩት common የጋራ ራዕይ ያስፈልጋል፣ ወይም ርዕይ፣ የጋራ ርዕይ ለቤቱ ማለት ነው፣ ለትዳሩ ማለት perfectly እኩል ባልና ሚስት እይታ ላይኖራቸው ይችላል። ሚስት ግን በባሏ ውስጥ ገብታ አንድ አይነት እይታ ልታይ መዘጋጀት አለባት። ያላገባች የተጋባች ማለት ነው። Common vision። ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ? የእግዚአብሔር ቃል ነው ይሄን የሚናገረው። የሚያስማማን ደግሞ የምንሄድበት አቅጣጫ ነው። የመጀመሪያው ነገር ሁለታችንም የተፈጠርንበትን ዓላማ መቀበል አለብን። የኔ life፣ የኔ ህይወት ለእግዚአብሔር ክብርና ለእግዚአብሔር ፍቅር የሚኖር ነው የሚለውን ይሄን ተቀብለነው ከሆነ፣ ቀጥሎ በትዳር ከኔ ጋር የሚተሳሰረው ሰው ይሄን የተቀበለ ሰው መሆን አለበት። ከኔ ጋር ናችሁ ወይ? አንድ አቅጣጫ አለን በህይወት ማለት ነው። አለዛ እሱ ወደ ሰሜን ሲሄድ እኔ ወደ ደቡብ ልሄድ እችላለሁ። አሁን በቤት ውስጥ ያለው አብዛኛው ነገር ምክንያቱ ምንድን ነው ብትሉ የአቅጣጫ ልዩነት ነው። የግብ ልዩነት፣ የህይወት ዓላማ ልዩነት አለ። ጴንጤ መሆን ማለት አይደለም። ጴንጤ ሆኖ ዓላማ ቢስ አለ እና ጴንጤ ስለሆነ ነው ያገባሁት አትበሉ፣ እንደሱ አትበሉ። እሱን ማለት አይደለም። ጴንጤነት አንድ ቀለል ያለ criteria ነው። ጴንጤ ውስጥ ሌባ አለ፣ ነፍሰ ገዳይ አለ፣ ውሸታም አለ፣ ልክ ኦርቶዶክስ ውስጥ ያለውን ያህል ማለት ነው። ስለዚህ አሁን በአሁኑ ጊዜ ጴንጤ መሆንህ ምንም criteria ውን እንዳሟላህ አይቆጠርም። እሱ እኮ ጴንጤ ነው የሚባለው፣ ተውት፣ እሱን አይደለም አይደለም በሉ እስኪ። አሁን አረ ሌባ ሞልቷል እንዴ በጣም። ስለዚህ የጋራ ይሄ የ courtship ጊዜያችሁን፣ የመተዋወቅ ጊዜያችሁን፣ መተዋወቅ ማለት ይሄ ደግሞ እንደሚባለው የተለጠጠ አይደለም። እሱ ሳይሆን መጠናናት ልበላችሁ።
የመጠናናት ጊዜ ልበለው፣ መተዋወቅ የሚለውን ደግሞ አላወቅኳትም እንዳትሉ ማለት ነው። የመጠናናት ጊዜያችሁን ማሳለፍ ያለባችሁ የመጀመሪያው ነገር do we have የጋራ የሆነ common vision አለን ወይ? ህይወትን በተመለከተ የጋራ እይታ አለን ወይ? ከሌለ ደግሞ አንተ የምትለውን እይታህን ማለት የገባህን የተረዳህን እውነተኛ ከሆነ እሱ ልትቀበልና በዛ ውስጥ ልትገባ የምትችል መሆን አለባት፣ ድሮ ካልነበራት ማለት ነው። ስለዚህ የመጀመሪያው የጋራ የህይወት እይታ ከጠቅላላው ስትነሱ፣ ሁለተኛ ከዛ የጋራ ጠቅላላ የህይወት እይታ ውስጥ እንግዲህ ቀጥሎ ያለው አንዱ ያ manifest የሚሆነው በተግባር የሚገለጥበት ትዳር የሚባል ነገር ነው። ትዳር አንዱ ህይወታችን የኖረበት የሚኖርበትን ስንሰራ፣ ስናገለግል፣ ስናገባ እንግዲህ ህይወታችን የሚኖርበት ዓላማ የሚገለጥበት ስፍራ ነው። Field ነው፣ መስክ ነው። ትዳር መገለጫ መስክ ነው። እኔ ህይወቴ ለእግዚአብሔር ነው፣ እግዚአብሔርን ማክበር፣ እግዚአብሔርን መውደድ የተፈጠርኩበት ዓላማ ከሆነ ትዳር አንዱ ማሳ ነው፣ ይሄ የሚገለጥበት ማለት ነው። ስለዚህ ወደ ትዳር ሀሳብ ስንመጣ ትዳራችን የዚህ ክፍል ስለሆነ የምንጠይቀው ጥያቄ አለ። የጋራ የሆነ የትዳር ርዕይ አለን ወይ? የቤቱ ራሱ። ከዛ ደግሞ እንወርዳለን። ወርደን ምን አይነት ቤት ነው እንዲኖረን የምንፈልገው? አሁን እኮ አንዳንዱ ሰው አራምባና ቆቦ የሚባለው አይነት አቋም ያለው ሰው ነው ወደ ትዳር የሚመጣው። እንደዚህ አይነት አቋም አሁን የተጋባችሁም ሰዎች ካላችሁ ለሁለቱም ስለሆነ ተሎ ማስታረቅ ያስፈልጋል። የእግዚአብሔርን ፈቃድ በማወቅ compromise አድርጋችሁ የራሳችሁን በራስህ ማስተዋል አትደገፍ የሚለውን ወስዳችሁ የራሳችሁ ማስተዋል ጥላችሁ ተመካክራችሁ ወደ እውነተኛው ስፍራ መመለስ በጣም ያስፈልጋል። አሜን ነው። ክብር ለጌታ ይሁን። ያላገባችሁ ደግሞ ካሁኑ ማሰብ ያስፈልጋል። ካሁኑ እሷን ላጣት እኮ ነው በዚህ መስፈርትማ ካላችሁ ራሳችሁን የምትወዱ ከሆነ ማጣትን መጨከን አለባችሁ። እንዲህማ የሚለውን ነገር እኮ ካደረኩት ይችን ልጅ ላላገባት ነው ማለት ነው። እንዳታገባት ነው እኔ የማስተምረው። ትንቢተ አሞጽ ምዕራፍ 3 ቁጥር 3 በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ትዳር ደግሞ ትልቁ በአንድነት የምትጓዙበት ነው። አንድ ነገር ብቻ አይደለም። ወደ መስሪያ ቤት እኮ አይደለም የምትሄዱት። ወደ መስሪያ ቤት አይደለም፣ ተኮራርፋችሁም ወደ መስሪያ ቤት መሄድ ይችላል። ህይወት ነው፣ የህይወት ጉዞ ነው። በአጠቃላይ ጠቅለል ብሎ የገባበት አሁን መስሪያ ቤት ምንም። ይሄ ግን ራእያችሁ ከእግዚአብሔር ጋር ያላችሁ ህይወት በደንብ ስሙኝ ወንድ ወገኖቼ፣ በቃ እንትን ሻንጣ አድርጋችሁ የጉዞ ሻንጣ አድርጋችሁ ብትወስዱት ትዳርን ሁሉ ነገራችሁ እዛ ውስጥ ገብቶ ነው ያለው። አገልግሎታችሁ እዛ ውስጥ ይገባል። ግንኙነታችሁ፣ ደስታችሁ፣ everything እዛ ውስጥ የገባበት ሻንጣ አይነት ነው። ማለት affect የሚያደርገው በጣም ብዙ ነገር ነው። ግልጽ ነው እያልኩ ያለሁት። እንደው እንደ መስሪያ ቤት ጉዞ አይነት አይደለም። ሳትስማሙ መስሪያ ቤት ከአንድ ሰው ጋር ብትሄዱ ችግር የለው፣ አንድ ነገር ነው affect የሚሆነው። ጋብቻ ውስጥ ግን አብራችሁ ሳትስማሙ ስትሄዱ ግን የማይነካው የህይወታችሁ ጤንነታችሁን ሳይቀር እዚህ መውጣት ይጀምራል። ይሄ ነጭ መሆን ይጀምራል። ከሰው ጋር ያላችሁ ግንኙነት ታውቁታላችሁ ብዙዎቻችሁና በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? እንስማማ እንስማማ አይደለም፣ መስማማት በአንድ ልብ በአንድ ስፍራ ሆነው ይጸልዩ ነበር። ምንድን ነው አንድ ልብ ያደረጋቸው? የሚጠብቁት አንድ ነገር ስለነበረ ነው። ስለዚህ የቤተሰብ አንድነት ከምን ይመጣል? ከጋራ እይታ ይመጣል። አንድ ነገር ማየት ሲቻል ነው አንድነት የሚመጣው። ግልጽ ነው እያልኩ ያለሁት። እኔ የማየው ሌላ፣ ሚስቴ የምታየው ሌላ፣ እኔ የምመኘው ሌላ፣ ሚስቴ የምትመኘው ሌላ ከሆነ አንድነት በቤታችን ውስጥ ሊፈጠር አይችልም። ይሄን correct ማድረግ ይኖርብናል። እንዴት ካላችሁ በሚቀጥሉት ጊዜያቶች ጌታ ይረዳናል ብዬ አምናለሁ። ያልገባችሁ ግን ገና ያላገባችሁ ግን እግዚአብሔርን ጠይቁት፣ እግዚአብሔር ይሰጣችኋል። ፍጹም ማለት አይደለም። የህይወታችን ጉዞ ፍጹም ሆኖ አይታየንም። አቅጣጫ ቢያንስ እንኳን የአቅጣጫ አንድነት ያስፈልጋል። እያንዳንዱ እርምጃችን እንኳን አንድ አይነት መሆን አይጠበቅበትም። ግን አቅጣጫችን ግን ስንት አይነት መሆን አለበት? አንድ አይነት መሆን አለበት። ካለዛ በጉዟችን በጣም በየአንዳንዱ እርምጃችን ፈተና ይሆናል ጋብቻችን ራሱ። ተጋቢዎች ወይም ባልና ሚስት የህይወት አቅጣጫቸው የጋራ መሆኑን ማየት አለባቸው። የጋራ የህይወት አቅጣጫ ያላቸው መሆኑን በልጅ ጉዳይ፣ በአኗኗር ዘይቤ፣ በአገልግሎት፣ ዓለምን በሚያዩበት አተያይ world view ኣቸው ማለት ነው።
መቀራረብ ወይም ወደ መቀራረብ ለመምጣት የተዘጋጀ መሆን አለበት። ወይ መቀራረብ አለበት ቢያንስ፣ ለመቀራረብ ደግሞ ከዛ በኋላ ዝግጁ መሆን አለበት። World view ኣቸው በጣም ይሄን መቀየር አስቸጋሪ ነው። አንዳንዱ ሰው የህይወት ዘይቤ ያለው፣ የአኗኗር ዘይቤ ዝንጥ ያለ መኖር የምትፈልጋለች። እኔ ለምሳሌ አልፈልግም። ማለት የፋሽን ሰው መከራ እንድትሆንብኝ አልፈልግም። እኔ ነው ያልኩኝ። እኔ I just want to serve my Lord። ሚስቴን ማገልገል ስራዬ እንዲሆን አልፈልግም። እየሰማችሁ ነው? Okay፣ አላደርግላትም ወይ? አደርግላታለሁ። ሸክም ሆናብኝ ግን አይደለም። ስራ ሆናብኝ አይደለም። አገልግሎት ሆናብኝ አይደለም። ደግሞ ፊቷ ምን ሆነ ዛሬ፣ በኋላ ደግሞ ምን ገዝቼላት ልግባ? የምትገዙላት ሁሉ ያረጃል። አርጅቶ ሳይሆን just በአይኗ ፊት ያረጃል። ይሄን ግዛልኝ ስታረገው ወዲያው እንዳረገችው ያረጃል። ይህ ደግሞ ይሄኛውን ትላቸዋለች፣ ደግሞ ያኛውን፣ እና እችን ሳገለግል ልኑር። እህቶች ከተቀየማችሁኝ ይቅርታ አልላችሁም። ጠብቀው ያለ ይቅርታ አልላችሁም። ተስተካከሉ ነው የምላችሁ። ግን ምርጫ ነው። ሰውየው ደግሞ ሊወድ ይችላል እንዲህ አይነቱን። ኧረ እኔ አጎንብሼ እሄድላታለሁ ትልበስልኝ እንጂ ካለ አጎንብሶ ይሄድ። እኔ እሱ ምርጫው ነው። በእኔ ግሌ ምርጫ ነው የተናገርኩት። So የአኗኗር ዘይቤ ምን አይነት ነው? ለምሳሌ መካከለኛ ኑሮ አይነት ነው ወይ? Luxury life ነው ወይ መኖር የምትፈልገው እሷ ወይ አንተ? ምን አይነት life style ነው መኖር የምትፈልጉት? ለምን ዓላማ ነው ራሷን devote የምታደርገው፣ አንተ devote የምታደርገው? ይሄን በጣም ሳትጋቡ ማየት በጣም አስፈላጊ ነው። በጣም life style ኧን ቀስ አድርገህ ማየት አለብህ። ምንድን ነው የሚያስደስታት? ምንድን ነው can I provide ያን ነገር? ያስ ነገር ከህይወት አቅጣጫችን ጋር ይስማማል አይስማማም የሚለውን በጣም ማየት ያስፈልጋል። ነገ ምን አደጋዎች ይዞ ይመጣል? ምን አደጋዎች ይዞ ይመጣል? እንዲህ አይነት የህይወት ዘይቤ ምን ግሳንግስ አለው አብሮት? የህይወት ዘይቤዎች አብረው ተከታይ ነገሮች አሏቸው፣ ግሳንግሶች አሏቸው አሉት አብረው። ለዛ ነው አንዳንዴ ድርቅ ብለን እንናገራለን ወጣቶችን፣ ልጆችን፣ ይህ እንደዚህ አታድርጉ፣ እንዲህ አትልበሱ እና እንዲህ ምን ችግር አለው ይላሉ። ግን ከዛ ጋር ግሳንግስ አለ አብሮ። World ነው ያ world ነው ራሱ ግሳንግስ አለው። ስለዚህ ይሄን በጣም እየተግባባን ይሆን እያወራ ያለሁት? ይሄን የጋራ common vision፣ common የሆነ በቤታችሁ ጉዳይ ላይ ወደፊት በምትመሰረቱት በመሰረታችሁት ጉዳይ ላይ ልጆቻችሁ ምን አይነት የተጻጻፍነውን ደብዳቤ ይምጣና ይነበብ። እውነቴን ነው የምነግራችሁ እና ከአሁኑ ጋር አነጻጽሩት። የዛሬ 21 ዓመት በፊት የተጻጻፍነውን ማለት ነው። ማነጻጸር ትችላላችሁ። ምን አይነት ልጆች፣ ምን አይነት ህይወት፣ ምን አይነት ነገር ነው እንዲኖረን የምንፈልገው for future ገና ሳንጋባ ማለት ነው። ስለ ፋይናንስ ያለን አስተሳሰብ፣ የት ሀገር ነው የምንኖረው፣ እንዴት ነው የምንኖረው፣ ምን አይነት ልጆች ነው ማሳደግ የምንፈልገው፣ እንዴት አድርገን ነው ማሳደግ የምንፈልገው፣ ተጻጽፈናል። ይሄ ነው ውል ማለት ግን አይደለ፣ እይታችንን ማለት ነው። Okay፣ ይሄ ተሰማማት አገር ለቃ መታ ነው ያገባችኝ፣ ተስማምቷት ማለት ነው። አሁን ታድላ ካላችሁ ፓስተር ሩትን፣ አንቺ ብትሆኚ አገር ለቀሽ ትመጪ ነበር ወይ? አልገባቸውም። Value ነው፣ value ነው። ከሌላ ሀገር ነው የመጣችው just እኔን ለማግባት። ስትመጣ ደግሞ ከኢትዮጵያ አልወጣም፣ ኢትዮጵያ ነው የምኖረው፣ ወደ አንቺም አልመጣም ብዬ ጽፌላታለሁ። ያኔ ደግሞ ቆማጣ ድሆች ነበርን። ማለት ጌታን እያገለገልን ደሞዝ የለንም አይደለም፣ ምንም ነገር የለንም። እሷ እንኳን $100 ልካልኝ ታውቃለች። የተለያየም ነገር ልካልኝ ታውቃለች። $100 ያኔ በስማ በዛ ዘመን የዛሬ 22 ምናምን ዓመት አስቡት። እኔ ራሴን እንትን ለማድረግ አይደለም የምነግራችሁ፣ እንደሚያዋጣ ግን እንድታውቁት ነው የምነግራችሁ። ሌላ ምንም ምክንያት የለም። ይሄ የማወራው ያዋጣል፣ ሞኝነት አይደለም፣ ጅልነት አይደለም። አሁን እሷ ስትመጣ ያኔ ምናልባት ጓደኞቿ ወይ ይህች ጅል ምናምን ብሎ ይሆናል፣ ባፏቸው ባይሉ በልባቸው። በእርግጥ ጅሎችም አሉ።
ቤት ሰርቻለሁ ነይ ሲላት ዘላ የምትመጣ ትኖራለች። መታ እዚህ ጨረቃ ላይ የምትወድቅ ትኖራለች። ስለዚህ ቤቱን የሚያቆሙ የጋራ ነገሮች ያስፈልጉናል። ቤቱን የሚያስቀጥሉ የጋራ ነገሮች ያስፈልጉናል። አሜን ነው። እንዲያው ቅድም ያልናቸውን ብቻ እንደ ዋና ፍላጎታችን አድርገን ማየት ነገ ፈተናውን ሊያበዛብን ሊያጠነክርብን ይችላል። ሁሉም የራሱ ካለው ሚስትየዋ፣ ባልየው የራስ የራሳቸው አቅጣጫ፣ ፍላጎት የኔ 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 የሚሉት ካለ ያ ቤት የጋራ ነገር ከሌለው አንድነት የሚባል ነገር የለውም፣ መዝለቅም አይችልም። ብሎ ብሎ ተለጥጦ ተለጥጦ አንድ ቀን ይበጠሳል። ስለዚህ የሚያግባባ በጋራ ሲያደርጉት የሚያስደስታቸው እሰይ የኔ ጀግና የምትለው ምን ሲያደርግ ነው? ጊዜውን ገንዘቡን ለምን ሲሰጥ ነው እሷ የምትደሰተው? መፈተን ትችላላችሁ። የት ሲገኝ ነው ደስታዋ? ምን ሲያደርግ ነው ደስታዋ? ምን ስታደርግ ነው እሷ አንተ ደስ የሚልህ? ገንዘቧን ጊዜዋን ምን ላይ ስታጠፋ ነው? በየትኛው ግንኙነቷ ነው አንተ ደስ የሚልህ? በየትኛው ድርጊቷ ነው አንተ ደስ የሚልህ? በየትኛው እይታዋ ነው አንተ ደስ የሚልህ? አይኗ፣ አፍንጫዋ። Think over it። በደንብ አስቡበት። እንደ ክርስቲያን ማይካድ እውነት እነግራችኋለሁ። After just 30 ዓመት ላይ ከሆነ የምታገቡት ከ10 ዓመት በኋላ 40 ቤት ትገባለች ሚስታችሁ ወይ እናንተ። መሸብሸብ ይጀምራል። ቢደበቅ ቢደበቅ አይሆንም። የማታመልጡት ነው። ሌባ ወንበዴ ከሆነ ሌላ ይዞ ይመጣል ደግሞ ይችኛዋን ሸኝቶ። እናንተ ግን ክርስቲያኖች ናችሁ። አብራችሁ መሞት አለባችሁ አይደለም? ያ ከሆነ ዋናው ነገራችሁ ወይ ሌላ ሌላ ከሆነ ሌላ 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 አስቡበት በደንብ። ያላገባችሁ በደንብ ከማግባታችሁ በፊት ነገ የሚባለውን አስቡት፣ በደንብ አስቡበት። ጋብቻ የማትወጡበት ዘላቂ ስለሆነ ጋብቻ አብሮ የህይወት ጸጋን መካፈል ነው። ጋብቻ አብሮ የህይወትን ጸጋ መካፈል ነው። የጋራ ጉዳይ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ፣ ደካማ የሚለው አማርኛው ጥሩ ቃል አይደለም። ምን ማለት መሰላችሁ? የከበረ ዕቃ ሆኖ በጥንቃቄ fragile ማለት ነው። Fragile ግን ክቡር ዕቃ፣ ያ እዛ ዋናው original ኡ እሱን ነው የሚናገረው። Fragile but ደግሞ precious ማለት ነው። እንደዛ ማለት ነው። እንደዛ ስለሆኑ ደካማ የሚለው እንዳትወስዱ። ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ማስተዋልን ጠዋት ተነጋግረናል። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ፣ እስኪ አብረው በሉ እስኪ አሁን የምንን ጸጋ እንደሚወርሱ? የሕይወትን ጸጋ። ጋብቻ የሕይወትን ጸጋ ማለት የሕይወትን ነፃ ስጦታ አብረው የሚመጡ፣ ጋብቻ አብረን የሕይወትን ጸጋ የምንካፈልበት ነው። ልጅ የሕይወት ጸጋ ነው። አገልግሎት የሕይወት ጸጋ ነው። ኑሮ የሕይወት ጸጋ ነው። ጋብቻችን አብረን የምንካፈልበት ነው። የዘላለም ሕይወት የሕይወት ጸጋ ነው። ስለዚህ አብረውን የሕይወትን ጸጋ እንዲካፈሉ የተሰጡን ናቸው የትዳር አጋሮቻችን ማለት ነው። ስለዚህ የጋራ ነው ማለት ነው። እስኪ በሉ የጋራ ነው በሉ እስኪ። የምንድን ነው? የጋራ ነው። የጋራ ነው። ጋብቻ የጋራ ጉዳይ ነው። ጸጋን በጋራ የምንካፈልበት። በእርግጥ ስለ አብርሃምና ስለ ሳራ ነው እዚህ ቦታ ጴጥሮስ የሚናገረው። ይሄን ሲያስብ በአእምሮ ውስጥ እዛው ስትናገሩ ሳራ ባሏን ጌታዬ እያለች ትገዛ ነበረ ይላል። ይሄን ሲናገር ምንድን ነው? እግዚአብሔር ለአብርሃም እና ለዘሩ የሰጠውን ተስፋ አብራ እንድትወርስ ነው። ስለዚህ እግዚአብሔር እኮ ተመልከቱ ወደ ወለዳችሁ ወደ አባታችሁ፣ ወደ አባታችሁ ወደ አብርሃም፣ ወደ ወለደቻችሁ ወደ ሳራ ነው የሚለው። ስለዚህ ተስፋው ቃል ለአብርሃም ብቻ የመጣ አይደለም። ለማን የመጣ ነው? ለሳራ የመጣ ነው። ከሳራ በሚወለደው ነው ያለው እግዚአብሔር፣ ከሷ በሚወለደው። ስለዚህ እግዚአብሔር ለሕይወት የሰጣችሁ ተስፋ ሁሉ የምትጋራ ሴት፣ የሚጋራ ወንድ ነው እግዚአብሔር እንዲኖራችሁ የሚፈልገው። አገኛችሁኝ ወይ? ሌላ ከመጣ፣ ያልታሰበለት ሰው ከመጣ አይሆንም። አጋርን እግዚአብሔር ጭክን ብሎ የሚስቱን የሳራን ድምፅ ስማ አለው። በቃ ይሄ ነው። ከኔ ጋር ናችሁ ወይ? የሕይወትን ጸጋ አብራችሁ የምትካፈሉ መሆን አለባችሁ። እግዚአብሔር ጥሪን ማለት ነው።
ጥሪን እኔ አላምንም። በዚህ በእግዚአብሔር ቃል ስለማምን ሚስቴ ነጋዴ እኔ አገልጋይ በሚለው አላምንም። እሷ ሰርታ እያመጣች እኔ እያገለገልኩ በሚለው አላምንም። እግዚአብሔር ካሰማራኝ እግዚአብሔር ይመግበኛል። በቃ እሷ የዚህ ጸጋ አብሮ ተካፋይ ናት። ሚልኪያስ ላይ ጥቅሱ ታስታውሳላችሁ። የሕይወትን እስትንፋስ አንድ አድርጎልን የለምን ይላል። ስለዚህ ይሄን በደንብ አስቡበት። Do you have ተመሳሳይ የሆነ destination አላችሁ ወይ የሚለውን። እስካሁን የሌላችሁ እንዳትወቅሱ፣ እንዳትጣሉ፣ በእግዚአብሔር ፊት ናችሁ። ጌታን አመስግናችሁ ጌታን መጸለይ ምንድነው? የቤታችን ዋና ጉዞ ወደ የት ነው የሚሄደው? ልጃችን ምንድን ነው? ልክ እንደው ዝም ብለን ዶክተር እንዲሆን ኢንጂነር እንዲሆን ነው የምንፈልገው። ሚስቴ ምንድን ነው የምትፈልገው? በልጅ የሚጣላ አለ። ሚስትየዋ ሐኪም እንዲሆን ነው የምንፈልገው ትላለች። ባልየው ኢንጂነር እንዲሆን ነው የምፈልገው ይላል። እዚህ ውስጥ እግዚአብሔር ምንድን ነው የሚፈልገው? ጋብቻ አብሮ የሕይወትን ጸጋ መካፈል ነው። ጋብቻ አብሮ መብዛትና አብሮ መግዛት ነው። ጋብቻ አብሮ መብዛት ነው፣ አብሮ መግዛት ነው። ለጋብቻ የተነገረው በረከት ለሁለቱ ሰዎች የተነገረው ነው። የጋራ በረከቱ ሁሉ የጋራ ነው። ስለዚህ እሱን አብረን ማሰብ ይኖርብናል። ዘፍጥረት ምዕራፍ 1 ቁጥር 28 እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ቁጥር 27 እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ሰውን ሲል አንድ ነው፣ ወንድና ሴት ሲል ሁለት ነው። ሰው ስለዚህ ልክ እግዚአብሔር ሶስትም አንድም እንደሆነ ሰው አንድም ሁለትም ነው ማለት ነው። የተነገረውም ተስፋ ለዚህ ለአንድና ሁለት ለሆነ ሰው ነው የተነገረው። እግዚአብሔርም ባረካቸው እንዲህም አላቸው፣ ሴትየዋንና ሰውየውን ማለት ነው። እግዚአብሔር ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት፣ የባሕር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ስለዚህ ተባዙ ግዙ የሚለው ትልቅ mandate ም ነው በረከትም ነው። ይሄ የተሰጠው ለሁለቱ ባለትዳሮች ነው። ይሄ የጋራችን መሆን መቻል አለበት ማለት ነው። ግልጽ ነው እያልኩ ያለሁት። እግዚአብሔር ጋብቻን ሲሰጥ ይሄን በረከት አብሮ ሰጥቷል። ይሄ በረከት ግን ለሁለቱ ነው፣ መግዛትና መብዛት። እግዚአብሔር መግዛት ብሎ የሚያስበው፣ እግዚአብሔር መግዛት ብሎ መብዛት ብሎ የሚያስበው ማለት ነው። ወደ ለጋብቻችን ይሄ secret ነው። በጣም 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 ወሳኝ ነገር ነው። ዛሬ ልናስተካክል ወደ እግዚአብሔር ሐሳብ ልንመጣ የሚገባን ነገር ቤታችን አቅጣጫ አለው ወይ? ቤታችን የጋራ እይታ አለው ወይ? ቤታችን የጋራ value ዎች አሉት ወይ? ራእይ አለው ወይ? የጋራ ተልእኮ አለን ወይ? እንደ ጋብቻ፣ እንደ ቤት፣ እንደ አንድ ቤት፣ አንድ ቤት ነው፣ ሁለት መሆን የለበትም። እንደ አንድ ሰው፣ ይሄ አንድ ሰው ናቸው። አንድ ሰው አዳም ግን ሔዋን አለች። እንደ አንድ ሰው አንድ ሐሳብ ነው የተሰጣቸው። አንድ የቤት ስራ ነው የተሰጣቸው። አንድ የቤት ስራ ነው ወይ ያለን? ያልተጋባን ደግሞ አንድ የቤት ስራ ነው ወይ የሚኖረን? ወደፊት ልንጠቃለል ነው ወይ በዛ አንድ የቤት ስራ? ወይስ ሚስቴ፣ አንዳንዱማ ታገባዋለች እንጂ አያገባትም። እውነቴን ነው፣ ታገባዋለች። አታግቢው ያግባሽ ነው ምለው። ያግባሽ እስኪ በሉ፣ ያላገባችሁ በሉ እስኪ ያግባሽ። ምን ነው እንዴ? በሉ ጮክ በሉና ያግባሽ። መግባት እሷ ነች ዳ የምትገባው። ያግባሽ ማለት እሱ ነው። ካገባችሁ ሰውየውን ምን ማለት ነው? ባል እፈልጋለሁ አለች። ሄደች፣ ጠየቀችው። ወይ ገንዘብ አላት፣ ወይ ስልጣን አላት፣ ወይ መልክ አላት። ብቻ አገባችው ማለት ነው። አገባችው፣ ስሯ ታገባዋለች ማለት ነው። ከዛስ ትነዳዋለች። ሴት አትመራም፣ ትነዳለች እንጂ። መጽሐፍ ቅዱስ አጥንታቸዋል አደለ? ሚስቱ እንደነዳችው እንደ አክዓብ አይነት ንጉሥ ሚስቱ እንደመራችው ነው የሚለው። ምን እንዳለችው ነው የሚለው? እንደነዳችው። ሚስት አትመራም፣ ትነዳለች። መነዳት ከፈለክ ነው እንድታገባህ መፍቀድ ያለብህ። መምራት ከፈለክ ግን ማግባት አለብህ። ራእይ ሊኖርህ ይገባል ማለት ነው። ተልእኮ ሊኖርህ ይገባል ማለት ነው። አቅጣጫ ሊኖርህ ይገባል ማለት ነው። ከዛ ትጠይቃታለህ። ምን ይዘህ? አቅጣጫ ይዘህ፣ ተልእኮ ይዘህ፣ ዓላማ ይዘህ ላገባሽ እፈልጋለሁ፣ ጋብቻችን ይሄን ይመስላል፣ አቅጣጫችን ይሄ ነው፣ መንገዳችን ይሄ ነው። በዚህ ህይወት ትስማሚያለሽ ወይ? እስማማለሁ። እኔን ትቀበያለሽ ወይ? እቀበላለሁ። እንጋባለን። በቃ ውልህን ጨርሰህ መግባት ነው ያለብህ። ከዛ በኋላ ያው ችግር እንኳን ቢኖር አቅጣጫ ካለ ይስተካከላል። ፈተና እንኳን ቢኖር አቅጣጫ ካለ ይታረማል። ካልሆነ ግን በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። ጌታ ስሙ የተባረከ ይሁን። አሜን ነው። ሚስቶች አትመሩም። አሜን። ሚስት አትመራም በሉ እስኪ። ባል ይመራል። መምራትና መንዳት ይለያያል። ሁለቱ ይለያያል። እና ያ ሰውዬ በሚስቱ ተነዳ፣ ገደል ገባ። በቃ እጅግ ክፉ ሰው በምድር ላይ ሆነ። በኋላ በቃ ተጠቃሽ ሆነ፣ በየቦታው ማለት ነው። ለምንድን ነው ብትሉ ሚስቱ የምትነዳው ሰው ነበር። ዛሬ ስንቱ ባል ነው ሚስቴ ራእይ አይታ፣ ሚስቴ vision አይታ፣ ሚስቴ ብሏት መንፈሳዊ የሆነ ይመስላል። ይህ ሰው መንፈሳዊ ሰው አይደለም። በሚስቱ ራእይ እና ህልም የሚመራ ባል መንፈሳዊ ሰው አይደለም። Church ን destroy ያደርጋል። ጓደኝነቱን ታበላሸዋለች። ከኋላ ሆና ማለት ነው። እንዲህ ነው የምታደርገው። እንዲህ አይቻለሁ፣ ወደዚህ ሂድ ትለዋለች። እንዲህ ነው የታየኝ፣ ወደዚህ ሂድ ትለዋለች። እንዲህ እሱስ ከዛ እሱ አያይም እንዴ? መሪ ያያል። ባል መሪ ነው። ማየት አለበት፣ መስማት አለበት። ይቅርታ አልልህም፣ ተስተካከል እልሃለሁ። እውነቴን ነው። ና ወደ እግዚአብሔር። ይሄ responsibility አለብኝ፣ ጌታ ሆይ እርዳኝ፣ የቤቱ መሪ እኔ ነኝ፣ ተናገረኝ፣ አቅጣጫ አሳየኝ፣ vision ስጠኝ፣ ለቤታችን ለልጆቻችን ያሰብከውን ተናገረኝ በሉ። ሚስት ግብዓት የላትም፣ ግብዓት አላት። ግብዓቱን ሰብሰብ አድርገህ ይዘህ lead ለማድረግ የቆረጥክ ሁን፣ ባል ሁን። ሰብሰብ አድርገህ ከእሷ የመጣውን የምትነዳበት አይደለም አለሽ። ጌታ ይመስገን፣ ሃሌሉያ። የሚገርምሽ ደግሞ ጌታ እኔንም እንዲህ አሳይቶኝ ነው። ውሸትህን እኮ አይደለም፣ እውነት ነው። በልቤ ውስጥ እንዲህ ነበረ። ደግሞ ጌታ በዚህ ዘመን እንደዚህ ብሎ ደግሞ እንደዚህ ይላል ቃሉ። ከዛስ አንቺ ያልሽው ነገር ትክክል ነው፣ እንሄድበታል። ዛሬስ ምን ታየሽ ሚስቴ? ዛሬ ምን ይታይሻል ካልክ አንተ ማነህ? የአንተ ራስ ክርስቶስ ነው። አንተ ነህ። ያን respection ደግሞ earn ማድረግ አለብህ። Anyway አሁን አላወራውም። ያን አክብሮት መግዛት አለብህ ከሚስትህ ላይ ገና ሳትጋባ። ከሌለህ አታግባ። ገና ቆይ። የምታገባት ሴት የምታከብር፣ ልትሰማ፣ ልትመራት የምትችል እስክትሆን ድረስ ከበደን አበበን መሆን አይጠበቅብህም። ራስህን ሆነህ ግን ልትመራ ፈቃደኛ ሆነች ማለት በጭቆና ሳይሆን ራስ ነው ወንድ ራስ ነው ተብሎ ተጽፏል እያልክ ሳይሆን የሚማርክ ማለት ነው፣ እንድትሰማ የሚያደርግ እሱ ነገር ካልመጣ እንዲመጣ ራስን ማዘጋጀት ነው። ከጅላንፎነት መውጣት ነው፣ ሰውየው እንዳለው ማለት ነው። አዎ፣ እግዚአብሔር የሰጠ ክብር ነው ባል መሆን፣ መሪነት እግዚአብሔር የሰጠ ክብር ነው። ለዛ ነው እግዚአብሔር በቃሉ ላይ ሚስቱ እንደነዳችው ብሎ እንዲጻፍ ያደረገው። አይፈልግም እግዚአብሔር። ክብር ለስሙ ይሁን። ተነሱና እንጸልያለን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።